ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከ20 ዓመት በታች የሴት ብሔራዊ ቡድን ዋና አሰልጣኝ ፍሬው ኃይለ ገብርኤል ጋር የተደረገውን ቃለ ምልልስ እንድትከታተሉ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነኝ። መልካም እንኳን ደህና መጣችሁ።
እንኳን ደህና
ከአፍሪካ ዋንጫ መልስ ደግሞ ተገናኝተናል። አንድ ርዕሰ ጉዳይ ዛሬ እናነሳለን። ያው እንደሚታወቀው የኢትዮጵያ ብሔራዊ ቡድን በካሜሩን የሚደረገውን የአፍሪካ ዋንጫ ውድድር አካሂዶ በመጀመሪያው ዙር ከውድድር ወጥቶ ወደ ሀገሩ ተመልሷል። ይህንን በማስመልከትም ጋዜጣዊ መግለጫ ዋናው ብሔራዊ ቡድን አሰልጣኝና የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን መግለጫ መስጠታቸው ይታወሳል። ከዚሁ ጋር ተያይዞ ብዙ በርካታ ርዕሰ ጉዳዮች በማህበራዊ ድረገጽም በሚዲያውም እየተንሸራሸረ ይገኛልና የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ መሰናበቱን ተከትሎ የተለያዩ ሀሳቦች ይንጸባረቃሉ። ያ ምንድነው? የኢትዮጵያ ብሔራዊ ቡድን በተፈለገው መልኩ ውጤታማ ባለመሆኑ ተጠያቂው አሰልጣኙ ነው፣ ምንም ጥያቄ የለውም። ነገር ግን ከዚህ ጋር ተያይዞ አሰልጣኙ መነሳት አለበት የሚል ሀሳብ ይነሳል። ብዙ ጊዜ አንድ የሚነሱ ነገሮች አሉ። የኢትዮጵያ ብሔራዊ ቡድን ውጤት ሲጠፋ ሁል ጊዜ የሚነጣጠረው የማንሳትና የማባረር ነገር ላይ ነው። ነገር ግን የኢትዮጵያ ስፖርት መሰረታዊ ችግር ባለፈውም ተረት አንስተን ነበረና ያው ፋሲል ተረት ትወዳለህ፣ ጉልቻ መስማት ትወዳለህ፣ እኔ ደግሞ ተርታለሁ እና ጉልቻ ቢቀያየር ወጥ አያጣፍጥም የሚባል ነገር አለና መሰረታዊ ችግር እነዚህ ነው ወይ?
መስማት እወዳለሁ።
የገብረ ማርያም ተነስቶ የወልደ ማርያም መነሳት ነው የኢትዮጵያ ብሔራዊ ቡድን ችግር ወይንስ መሰረታዊ ችግሩ ከምን ነው የሚለውን ነገር ማየቱ ተገቢ ነው ብዬ ስለማስብ ነውና አሁን የኢትዮጵያ ብሔራዊ ቡድንስ አሁን ባለው ሁኔታ ላይ ውበቱን አባተን አሰናብቶ ሌላ አሰልጣኝ ቢቀጥር የተሻለ ነገር ማሳየት ይቻላል ወይ? የኛ ችግር ይሄ ነው የሚሉትን ነገሮች እናነሳለን። የተለያዩ ነጥቦች ስላሉ እስቲ እንደ መነሻነት የተወሰነ ነገር እናንሳና ወደ ርዕሰ ጉዳዮቹ እናመራለን። እስቲ ፋሲል።
አመሰግናለሁ አሌክስ። ያው እንግዲህ የእኛ ሀገር የእግር ኳሱ ጉዳይ ተረቱንም ታሳቢ ያደርጋል ብዬ አላስብም። ምክንያቱም ወጡ የለም። ወጡ ሲኖር ነው ጉልቻ የምትቀያየረው ለማጣፈጥ እንደተረቱ። የሚጣደው ወጥ እንኳን የለም። እምልህ መሰረታዊ የእግር ኳስ ደረጃችን ከአፍሪካ ሀገሮች ጋር ስናነጻጽረው ገና ብዙ መስራት እንዳለብን የሚያሳይ ሆኖ ነው ያለፈው። ለምሳሌ አንዳንድ የምሰማቸው አስተያየቶች ነበሩ። ባለፈው ሳምንትም እዚሁ የካሜሮን ግምገማችንን በሰራንበት ጊዜ እኛ ያነሳናቸው ሀሳቦች አሉ፣ ሌሎች አካላት የሚያነሷቸው ሀሳቦች አሉና ግለሰብ ተኮር መሆኑ ለማንም አይጠቅምም። እኛም ባለፈው ፕሮግራማችን ላይ በተደጋጋሚ ሶስታችንም ስናነሳ እንደ ዝግጅት ክፍልም የጠቀስነው ነገር አለ። ሀሳባችን ግለሰብ ተኮር ከሆነ ይሄዳል ሰውየው ወይም የማይፈለገው አካልም ወይም ደግሞ ተጠያቂ የተባለው አካልም ይሄዳል፣ ወይም የጊዜ ገደቡ ሲደርስ ይሄዳል ወይም ይቀጥላል። ግን ስራ ተኮር ነው መሆን ያለበት። እና አሁን አሌክስ ጥሩ ነጥብ ያመጣኸው ምንድን ነው፣ የጉልቻው ጉዳይ ሳይሆን ወጡ ራሱ የለም፣ የሚጣደው ነገር ራሱ የለም የሚለው ነገር ታሳቢ ተደርጎ ቢሰራ ነውና ሶስት ነገሮች ተነስተዋል። እንደው በጣም ሲገርሙኝ የነበሩ ጉዳዮችም እኛና ከኛ ጋር የነበሩ ሀገራት፣ እኛና የእግር ኳስ ደረጃችን፣ እኛና ምን መሰራት አለበት የሚሉ ጉዳዮችን ማንሳት አለብን። ለምሳሌ እንደነ ኮሞሮስ ያሉ እንደነ ጋምቢያ ያሉ ሀገራት በአፍሪካ ዋንጫው ላይ የተጓዙ ከኢትዮጵያ የተሻለ ተጉዟል። ጋምቢያ እንደውም በቶም ሴንትቪንት በቀድሞ የኢትዮጵያ እግር ኳስ ብሔራዊ ቡድን አሰልጣኝ አሌክስ ታስተካክለኛለህ፣ ምናልባትም ቶም ሴንትቪንት ካስታውሳችሁ በነፃ ልስራ ብለው መጥተው መጨረሻ ላይ ውጤታማ ወደ መሆን ሲጠጉ $5,000 ገደማ ይከፈለኝ ሲሉ ነው ፌዴሬሽኑ ነው afford ማድረግ አልችልም ብሎ ሰውነት ምክትል አሰልጣኝ ሆኖ ቀጥሎ ቡድኑ ወደዛ የሄደበት አጋጣሚ እንደነበር እናስታውሳለን። እና አሁን እነኛ ነገሮች ሳይሆኑ መሰረታዊ እግር ኳስ ጋምቢያ፣ ኮሞሮስ ምን ምን ሲሰሩ እኛ የት ነው ያለነው? የእኛ እግር ኳስ ደረጃ ዓለም ከሚፈልገው horizon ኑ የት ጋ ነው ያለው የሚለው መታሰብ ነው ያለበት። ወደ ዛሬው ዋና ነጥባችን ስንሄድ የገብረ ማርያምም የወልደ ማርያምም መሄድም መምጣትም ምንም ካልሰራ መለዋወጥ ነው የሚሆነው። መለዋወጡ ምንም ነገር ደግሞ እያመጣ አይደለም። አሁን አሰልጣኙ ውበቱ አባተ ብሔራዊ ቡድኑን ሲይዝ ያስቀመጣቸው ግቦች አሉ። እንደሱ እንደ national ፌዴሬሽኑ እንደ agreement ኣቸው እሱ መሲህ አይደለም። ባንዴው የሌለ ነገር ቀይሮ እዚህ ጋር fruitful የሆነ ነገር አያመጣልህም። ወይም ደግሞ coaching staff ኡ ጠቅላላ ባለው ነገር ላይ የእሱን እውቀትና የእሱን አመለካከት ዓለሙ እየተከተለው ያለው የእግር ኳስ ደረጃን አዋህዶና አጣምሮ ቡድኑ ስኬታማ እንዲሆን የእሱን ቴክኒኮች የእሱን እቅዶች ይዞ ይመጣል። ቀጣሪ አካሉ ደግሞ ምንድን ነው?
ያስቀመጥከው ግብ አለ፣ ግብ ጋር አልደረስክም፣ ለምን ግምገማው ምናምን የሚሉ ነጥቦች ይመጣሉ። ያ የቅጥርና የቀጣሪ ግንኙነት ነው የሚሆነው። እንደ national team ግን የነበሩ ነገሮችን ስትመለከተው አፍሪካ ላይ ኋላ ቀሮች ነን። ይሄ ነው መታወቅ ያለበት። ያንን ኋላ ቀርነታችንን በምንድን ነው ልናስተካክል የምንችለው? ያንን ኋላ ቀርነት በምን መልኩ እያረምን እንሄዳለን የሚለው ትልቁ ነጥብ ነው መሆን ያለበት። ብሔራዊ ቡድኑ የክለቦቻችን ውጤት ነን። ብዙ ጊዜ ስንናገር ነበር። እነኚህ 11 ወይም ደግሞ 20 ምናምን የ squad ኡ አባላት ከጨረቃ ላይ ዱብ ብለው የመጡ አይደለም። ክለቦች ውስጥ ያሉ ተጫዋቾች ናቸው። የእግር ኳስ ደረጃችን፣ ሀገራዊ የእግር ኳስ የክለቦቻችን አካሄድ ማሳያዎች ናቸው። እነኚህን አዋህዶ በምን መልኩ ውጤት ይመጣል? አሰልጣኙ ያስቀመጠው ግብና እቅዱ አለመገናኘት ወይም ደግሞ ፌዴሬሽኑና ቀጣሪውና ተቀጣሪው ያደረጉት ነው። አጠቃላይ እግር ኳስ እድገት ላይ ስትመጣ ግን ያንን ነው ማየት ያለብን። ሁለተኛው ጉዳይ ደግሞ እኛ ሀገር በጣም የሚያስቀኝ ምንም የጀመርከው የለም። አለም ሰገድ ይመጣል፣ የራሱን ይሰራል። እኔ ስመጣ የዓለም ሰገድን dismiss አድርጌ የራሴን እጀምራለሁ። በጋሻው ሲመጣ እንደዛ፣ ሌላም ሲመጣ እንደዛ ነው። ከፌዴሬሽንም ከሚመለከተው የእግር ኳስ development ም ከሚመለከተው የእግር ኳስ አካላትም መሰረት ያለው፣ ሊያያዝ የሚችል፣ ተቀጣጣይነት ያለው፣ አንዱ ስለመጣ የሚጠፋ አንዱ ስለመጣ የሚቀጥል ሳይሆን መሰረት ያለው ነገርን እንደ ጅረት እያስቀጠልን ካልሄድን የትም አንደርስም። Physical fitness ላይ ጥሩዎች አይደለንም፣ ታይቷል። ከካሜሮን ጋር ባደረግነው ጨዋታ ዘመኑ የሚከተለው ዓለሙ የሚከተለው የሰውነት ጨዋታ፣ ይሄ አንድ የሚባል አባባል አለ። በብዛት እኔና አለም ሰገድም ከፕሮግራሙ ውጭ በጋሻው የምንከራከርበት ጉዳይ አለ። የምንከራከርበት ማለት ደግፈ ነው ሳይሆን ይሄ በቃ ትንንሾች ስለሆንን ኳስ ተቀባብለን እንሄዳለን። የት ነው የምትሄደው? የትም አትሄድም እኮ ትዋጣለህ። Physical fitness በጣም ቀዳሚውና ወሳኙ ጉዳይ ነውና እንደዚህ እንደዚህ መሰረታዊ ነጥቦች ላይ ካልሰራን እመኑኝ አይሆንም እንጂ መሲሁ እንኳን መጥቶ ላሰልጥን ቢል የትም አንደርስም።
ብሔራዊ እኔ አንድ እዚህ ላይ ላሰምርበት ስለምፈልግ ነው። አሁን የኢትዮጵያ ብሔራዊ ቡድን ከአፍሪካ ዋንጫ ወጣ። አሁን ይሄ ግን እየየ የሚያስብል ነገር አይደለም። ተገቢ ነው መውጣታችን እኮ በቃ። ምክንያቱም እኔ ምናልባት ጥላቻ የግለሰብ ጥላቻ ወይ ደግሞ የሆነ የተቋም ጥላቻ ከሌለበት በስተቀር ምን የሚያስጮህ ነገር አይደለም። በቃ ልትሳተፍ ነው የሄድከው። ምክንያቱም ልትሳተፍ ውጤት አይምጣ እያልኩኝ አይደለም፣ አቅማችን እኮ ነው። ለምሳሌ ያክል በአፍሪካ ውድድር ላይ በጣም ደካማው የወደቀ ውድድር የሚባለው ምንድን ነው? ሴካፋ አይደል? ሴካፋን እኮ ማሳካት አልቻለም። ይሄ ቡድን እኮ ሴካፋን ዋንጫ እኮ ማሳካት ያልቻለ team አፍሪካ ዋንጫ ላይ ውጤታማ አልሆነም ተብሎ አገር ይያዝልኝ እገሌ ይሰቀል ይንጠልጠል የሚባልበት ነገር በፍጹም ተገቢ ነው ብዬ አላስብም። አንዳንድ ጊዜ ራሱ እንደ ሙያተኛ የምንተቸው ነገር አለ። ለሚመጣ ሙያተኛ በቂ እድል አይሰጠውም። በመጣ ቁጥር ውጤት ሲጠፋ ይሰናበታል። ይሄ መስተካከል አለበት ተባለ። ይሄን ደግሞ ለማስተካከል ፌዴሬሽኑ ሲጥር አሁን ደግሞ እሱ እዛ ቦታ ላይ እንዲቀመጥ አንፈልግም፣ አይኑ ላፈር። አንዳንድ ደግሞ personal የሚመስል ነገር አለ። ይሄ ደግሞ ለማንም አይጠቅምም። እውነት ለመናገር ኢትዮጵያን የምንወድ ሰዎች ስለ ኢትዮጵያ የምናወራ ከሆነ አሁን እኛ አንድም ቀን የግለሰብ ስም ልናነሳም አንፈልግም፣ አናነሳም። ግን አንዳንድ ጊዜ ደግሞ ልክ የግለሰብ ጥላቻ በሚመስል መልኩ የሚሰጡ አስተያየቶችን እና እንትኖችን እመለከታለሁ። ማህበራዊ ገጾችም ላይ ሊሆን ይችላል፣ ሚዲያም ላይ፣ በትልቅ ሚዲያም ላይ። እኔ እስከሚገባኝ ድረስ የፌዴሬሽን ኃላፊነትና ድርሻው ምን እንደሆነ ሁላችንም እናውቀዋለን። መቼም ትናንት አይደለም የመጣ ነው። ብዙ ዓመት በሙያ ያገለገልን ሰዎች እንደዚህ አይነት ነገር መስማት ያመሃል። ፌዴሬሽን ማድረግ ያለበት facilitate ማድረግ አለበት። ያንን ነገር አጓሏ ላይ በተሟላ መልኩ እንደ ዘንድሮ የኢትዮጵያ ብሔራዊ ቡድን ሁሉ ነገር የተሟላለት ነገር ቀርቦለት አያውቅም። ያንን ተሟልቶለት መቼም ሜዳ ገብቶ አመራሩ አይጫወትም። ተነስቶ ፌዴሬሽኑ ይፍረስ ስትል አንዳንድ ጊዜ እኮ ሚዲያው ከደጋፊ የሚለይበት ከስሜታዊነት ነፃ ወጥቶ አገናዝቦና አመዛዝኖ መወሰን ስላለበት ነውና ምንም የማይገናኝ ነገሮች ሲገናኙ ታያለህ። አንዳንድ ጊዜ እየጮህክ እንደው ወይ ደግሞ የሰውን attention ለመያዝና ደግሞ የማይሆን negative ነገር እያወራህ የምታነሳቸው ሀሳቦች ብዙ ነገሮች እንደሚያበላሹ ማወቅም ያስፈልጋል። አንዳንዴ ከስሜታዊነት ነፃ ብንወጣ ደስ ይለኛል የሚል ሀሳብ ስላለኝ ነውና ቅድም አንስቷል ፋሲል፣ እነዚህ ተጫዋቾች እኮ ከየትም አልመጡም ማለት ነው። የክለቦች ደካማ የሆነ አደረጃጀት ማለት ነው። በደመ ነፍስ ክለቦች ባለፈው አንስተናል። በደመ ነፍስ የሚመራ ክለብ ውስጥ የተመረጡ ተጫዋቾች ናቸው። ተጫዋቾቹ ራሳቸውን ጠብቀው ራሳቸውን upgrade ለማሻሻል ያለችው ተነሳሽነት ምንድን ነው? አይተናል። ባለፈውም ተችተናል አይደል እንዴ? በሚቻል መልኩ። ስለዚህ ይህ በሌለበት ሁኔታ ላይ አንድ ኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላይ ተሳትፎ የመጣው ነገር ልክ ሀገር እስኪነቃነቅ ድረስ አንስቶ በዚህ ደረጃ ላይ መረባረቡ እኔ ተገቢ ነው ብዬ ስለማላስብ ይሄ personal አቋሜ ነው።
ልክ እኔም በዚህ አቋም እስማማለሁ። እርግጠኛ ነኝ ፋሲልም ይስማማል። ጥፋታቸውን አምነዋል፣ መነሳት አለባቸው። ምን ማለት ነው? እኔ ግራ ነው ደነገጥኩ። ለምን ከዛሬ 10 ዓመት በፊት የነበረውን የኢትዮጵያ እግር ኳስ ከሀገር ውጭ ሲጫወት የነበረውን ነገር ሁላችንም በደንብ የምናውቀው ነገር ነው። ከሀገር ውጭ ስንጫወት እርግጠኛ ሆኜ የምናገረው ጎል ለማጥበብ እንጂ መሸነፋችንን አምነን ተቀብሎ የሚሄድ ብሔራዊ ቡድን ነበረን።
8፣ 6፣ 5፣ 4 ነበር የሚገባው። ከዛ እየተስተካከለ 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 አሁን እዚህ ያለበት ደረጃ ላይ ደርሷል። ጥሩ ነው። ለውጥ አለ ለውጥ በነበሩት አሁን በመጡት አሰልጣኝም በፊትም በነበሩት ለውጥ እየመጣ መጥቷል። አሁን ያሉት አሰልጣኝ ደግሞ የተሻለ ነገር እያሳዩ ነው። ከሀገር ውጭ የምንጫወተው ነገር ጥሩ ነው። ፈሪ ቡድን አይደለም። አዎ የ fitness ችግር አለ፣ በደንብ ያየነው ነው። ይሄ በዚህ ድርድር የለንም። ግን ከሀገር ውጭ ጥሩ ነገር እያሳየ የመጣ ቡድን ይሄ ነገር ሊሆን የመጣው እኮ በአሰልጣኙ ብቻ አይደለም። ፌዴሬሽኑ ተግባብቶ በመስራት የምታወጣው ወጪ፣ ስፖንሰር፣ የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ አይነት ስፖንሰር አግኝቶ የማያውቅም። ቀን በቀን የተሻለ ነገር ለማምጣት የተሻለ ደረጃ ለመድረስ ልጆቹ ያላቸውን አቅም እንዲያወጡ ጥረት አድርጓል። አሰልጣኙም የሚችለውን ነገር አድርጓል። አንተ ታሰለጥናለህ፣ አንተ ሀሳብ ትሰጣለህ፣ ገብተህ ግን የመጫወት አቅም የለም። ሜዳ ላይ ደግሞ ያለውን ነገር ወደ መሬት አውርደው ልጆቹ ለራሳቸው አሁን አቡኬ የተሻለ ነገር ምናምን ለማግኘት ወደ ደቡብ አፍሪካ ሄደዋል። ሌሎቹም የተሻለ ደረጃ ላይ ለምንድን ነው የእኛ ተጫዋቾች የእንግሊዝ ፕሪሚየር ሊግ ላይ የማናያቸው? እዛ ደረጃ ላይ ለመድረስ አሁን ነው ጠንክሮ መስራት ያለባቸው። ይህንን ለማድረግ ደግሞ ከሀገር ውጭ ስትጫወት ፈሪ መሆን የለብህም። ደፋር ኳስ ይዞ የሚጫወት ቡድን አይተናል፣ አይቻለሁ በደንብ ካለፉት 10 12 ምናምን ዓመት በኋላ ይሄ ቡድን የተሻለ ቡድን ነው፣ ፈሪ ቡድን አይደለም። እዚህ ጋር ነበረ በፊት የምናየው ሶስተኛው የሜዳ ክልል ላይ የመግባት አቅም የለም፣ አሁንም የለም። ይስተካከላል፣ ይስተካከላል። በዚያ ምናለው ወደፊት ደግሞ የተሻለ ቡድን እንዲኖረን ሁልጊዜ ፋሲልን አስነስቼ አለምሰገድ በካሽ ሁል ብንቀያየር ምንም የምናመጣው ነገር ግን የለመደው አሰልጣኝ የለመዳቸውን ልጆች የተሻሉ ልጆቹን አቅም ያላቸውን ልጆች ይዞ መጥቶ ቢቀጥል የተሻለ ነገር ልናይ እንችላለን እንጂ ስር ነቀል ለውጥ መካሄድ አለበት። እንትና ወጥቶ እንትና ምንም አይመጣም። ማንም ቢመጣ ምንም አያመጣም። ያሉት ልጆች እነዚህ ናቸው፣ አሁን እነዚህ ናቸው። በእነዚህ ልጆች መሰረት መደረግ ያለበት ደረጃ ድረስ ተደርጓል እኮ አቅማቸው የቻለውን ነገር ሁሉ አድርገዋል።
ሌላ አሰልጣኝም እኮ ብትቀጥር እኮ እነዚሁ ነው የሚመርጠው፣ እነዚሁ ነው የሚመርጠው።
እነዚህ ነው በቃ። እና ምንም ነገር ላናመጣ ዝም ብለን መመታታቱ ለሀገሪቷ እግር ኳስ ይጠቅማል የሚል እምነት የለኝም።
ምናልባት ማክሰኞ ዕለት የነበረውን ጋዜጣ መግለጫ ከተከታተላችሁ አሰልጣኙ ውበቱ አባተና አቶ ባህሩ ጥላሁን እኔ ወደ ሌላ ስራ ልሄድ ስለሆነ አልቻልኩም፣ ጋዜጣዊ መግለጫው ላይ መገኘት አልቻልኩም። ሌሎች ስራዎችም ቀረጻም ስለነበሩን እኛ ተደራረበና መጀመሪያ ሰኞ ሊሆን ይችላል የሚል ነገር ነበር press release ኡ። ከዛ ወደ ማክሰኞ መጣና እኔ መስማት ፈልግ የነበረው technical ጉዳዮችን ነው። በጨዋታው ላይ ገሌን ስንገጥም ምን ሆነ፣ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ። ግን በብዛት ከተሳሳትኩም ታርማላችሁ፣ audience ኡም ሊያርመኝ ይችላል። በብዛት ሲነሳ የነበረው ነገር ለወደፊት እድገት ላይ ለውጥ ያመጣል ብዬ ማላስበው ነገር ነው። Already ያለፈ ነገር ላይ ነው ሲወራ የነበረው። በብዛት የሙያ አጋሮቻችንም ያነሷቸው ብዙ ጥያቄዎች አሉ። ግን የነበረው ነገር ነገ ምን ሊያሳየን ይችላል የሚለው ጉዳይ ላይ ነው። አሁን ጋዜጣዊ መግለጫውን ማዕከል ለማድረግ እንፈልገን አይደለም። Press release ኡን ይጠበቃል። ከውድድሮች በኋላ ምሰጣቸዋሉ። ፌዴሬሽኑ ይቅርታ ጠየቀ። አዎ ይቅርታ ጠይቃል። አስቀምጠው ቀደም በመጀመሪያው ዙር ላይ እንደተናገርኩት ነው። ቀጣሪና ተቀጣሪ የሚያደርጉት agreement ላይ ያለ ጉዳይ ነው። አሁን ግን እኔን የሚያሳስበኝ Mister X ሆነ Mister Y ምናምን በቃ የእግር ኳስ ደረጃችን ይሄ ነው ስንል ክለቦቻችንም አሰልጣኞቻችንም ያው the same ዘንጋዳ ነው አደለ? በድሮ አባባል ተመሳሳይ horizon ውስጥ ነው ያለ ነው። ምንም የተለየ ተአምር አናመጣም። ያ ነው ማደግ ያለበት። እግር ኳስ ውድድር እያደገ የሚመጣው አሰልጣኞችም በእውቀትም በአስተሳሰብም በአመለካከትም ዘመናዊ እግር ኳስ የት ጋር ነው ያለው፣ በምን መልኩ እንለውጠው፣ competitiveness ነገሮችን ተሸክሞ የመውጣት ነገሮችን አሸንፎ የመውጣት ነገርን more ዓለሙ ከሚከተለው እግር ኳስ አካሄድ ጋር እየተጠጋህ ስትሄድ ነው ያንን ልታመጣ የምችለው። ምንም በሌለ እንደገና ደግሞ ተጫዋቾቻችንም በጋዜጣዊ መግለጫው ላይ አሰልጣኝ ውበቱም የተናገረው ነገር አለ። 11 በ11 ግቡ ብለህ ጠርተህ በ13 ይመጣሉ፣ የአራዳነት መለኪያ ይመስላል የሚል ነገር እንደዚህ አይነት ነገር አስተያየት ሰጥቷል። እና ይሄ real professionalism ን ከልጅነታቸው ጀምሮ እያዳበሩት ካልመጡ፣ በዛ መንገድ እያደጉ ካልመጡ የትም አንደርስም፣ የትም አንደርስም። ለምን መሰለህ የትም አንደርሰው? መሰረት ያስፈልግሃል። ጫናዎችን እንዴት ተቋቁመህ መውጣት ትችላለህ? ሜዳ ላይ አይናፋር ሆነ ሀሳብህን መግለጽ ማትችል ከሆነ ይሄም አንድ advantage ነው ለማሸነፍ፣ ጨዋታዎችን ለማሸነፍ advantage ለመያዝ። ትላንትና ማለትም ባለፈው ማክሰኞ ማታ ካያችሁ ኬፕ ቨርዴና ሴኔጋል ሲጫወቱ ሳዲዮ ማኔ እንዴት ነው በረኛውን በቀይ ካርድ እንዲወጣ ያደረገው? Technically ግጭት ነበር። አዎ ግጭት ነበር፣ ግን እንዴት ወድቆ ዳኛው VAR አይቶ በቀይ ካርድ። እንዲህ አይነት ብልጠቶችም ነገሮችን ማሸነፍ ጨዋታ ላይ ከእግር ኳስ እንቅስቃሴ ውጪ እሱን መያዝ ነው ዋናና መሰረታዊ ጉዳይ። ኢሳያስ ጅራ በለው ባህሩ ጥላሁን በለው ሜዳ ላይ ገብቶ አጥቂ ሆነው ያጫወቱልህም። ለኢትዮጵያ እግር ኳስ እድገት ማጣት አሁን ስልጣን ላይ ያሉት ሰዎችን መጥቀስ ማለት ምን መሰለ፣ እየነደደ ያለን ቤት ወይም ደግሞ ፎቅ በስሪንጅ ውሃ ለማጥፋት መሞከር ነው ብዬ ነው የማስበው። እግር ኳስ ክለቡ ሄደ፣ 9 ቀን ምናምን ቀድሞ ካሜሮን ሄደ። በተቻለው መጠን የተሰጠውን ነገር ለማድረግ ሞከረ። So what? ምንም የለም። ከታች ጀምሮ ሜዳ ቆፍሮ ሊያመጣል አይችልም። ለክለቦች ግን ለእግር ኳስ እድገቱ መስመር ማመቻቸት አለበት። በ4 ዓመት ይሄ ይለወጣል ወይ? በስልጣን ዘመን ላይ በቆዩበት እኛ ሀገር እግር ኳስ ላይ እኮ የምናየው ነው። ሚስተር እገሌ የተባለው ሰውዬ ሲሄድ ሚስተር እገሌ የተባለውን ሰው ለማምጣት ደንብና ሕግ የምንቀይርበት አስተርጓሚ አካል የደንቡን ፌዴሬሽኑን ለመምራት ነው፣ ለእግር ኳሱ ለማሳደግ አይደለም። እንዴት ፕሬዚዳንት ይመረጣል የሚለውን ሕገ ደንብ ድጋሚ የምናጤንበት አካሄድ ነው ያለን። ያንን እያስተካከልን ካልሄድን፣ ተጠያቂነቱ እየመጣ ካልሄደ፣ ለውድቀታችን ተጠያቂነቱ እስከ ጥግ እየሄደ ካልመጣ ምንም አይነት የእግር ኳስ ለውጥ አይመጣም። ክለቦቻችን የት ናቸው? የትም። በአፍሪካ ቻምፒየንስ ሊግ የትም አልደረስንም። በክልላዊ ውድድሮች አሁን አሁን ላይ ርቀናል፣ በጣም ርቀናል። ትንሽ መሸውደዋች መሀል ሜዳ ላይ የምትደረገው የጨዋታ እንቅስቃሴም የትም አታደርሰንም። ተጫዋቾቻችን physically fit መሆን ይጠበቅባቸዋል። በዛ ላይ ደግሞ ብዙ ብዙ መስራት የሚቻሉ ነገሮች እያሉ አንሰራም። ተጠያቂው የመንግስት አካላት ናቸው። ተጠያቂው እግር ኳስን እንሰራለን የሚሉ አካላት ናቸው መሆን ያለበት። ለምን መስራት አለባቸው? መንግስት ከከተማ ማዘጋጃ ቤት ወይም ደግሞ ከከተሞች ለእግር ኳስ ክለብ በጀት ሲመድብ ለምን ህፃናት ላይ ልጆች ላይ አይሰራም? ክለብ አዋቅሮ ብሔራዊ ሊግ እኮ የውጭ ሀገር ተጫዋች የሚመጣበት ውድድር ሆኗል። ለሀገር ውስጥ ተጫዋቾች እድል እየጠፋ ገብቷል አይደል? እንደዚህ እንደዚህ አካሄድ እንትን ካልክ የዛሬን ውጤትህን ነው የምታየው እንጂ ስለ ሀገር ስለ ቀጣዩ የምታስበው ታሪክ የለም። እና መሰረት የሌለው ነገር ደግሞ ዛሬ ለምን ውጤት አልመጣም ብለህ ጉንጭ ማልፊያ ንግግር ወይም ደግሞ ዝናን መግዣ ማድረግ ተገቢ ነው ብዬ አላስብም እኔ በሌለ ነገር ላይ።
ማለት ሳያውቁት ቀርቶ አይደለም። እኔ አሁን በግልጽ ነው መናገር የምፈልገው፣ በድፍረት ነው የምናገረው። አሁንም የኢትዮጵያ ስፖርት ችግር የቅንነትና የ group ስራ ነው። Group ስራ ተሰብስቧል። ምንም የተቆላለፈ ነገር ነው ያለው። ለምሳሌ ያክል አንድ coach ይመጣል። እሱን ካሰናበትከው በሱ መሰናበት የሚያኮርፍ ብዙ አካል አለ። ስለዚህ የሚሆነው ምንድነው? አንተን ከማገዝ ይልቅ አንተን ማደናቀፍ ነው የሚፈልገው። እውነት እናውቃለን። ሚዲያው ደግሞ ይሄን ያውቃል፣ ሳያውቅ ቀርቶ አይደለም። ወይ ደግሞ አንዱም የሚዲያው አካል የዚያው group አካል ስለሚሆን ብቻ ነው በግልጽ እናውራ ከተባለ እንጂ ቅድም ተናግረነዋል። ማንም ቢመጣ የኢትዮጵያ ብሔራዊ ቡድን አቅም እዚህ ድረስ ነው። በቃ ማንም መጣ ምንም አልመጣም። ነገር ግን እንዳልኩት ቅድምም እነዚህ አይነት የሚያኮርፉ ወገኖች የውሸት የኢትዮጵያ ማሊያ ለብሰው የኢትዮጵያ እንድትሸነፍ የሚፈልጉ ወገኖች አሉ። ግን ከላይ የሚለብሱት የኢትዮጵያ ማሊያ ነው። ነገር ግን ኢትዮጵያ ስትሸነፍ አንጀቱ ቅቤ የሚጠጣ አካል ደግሞ እንዳለ በእርግጠኝነት መናገር በድፍረት መናገር እችላለሁ። እናውቀዋለን። ደግሞ ይህንን ነገር ነው መጀመሪያ ማረም ያለብን።
ስለትም ያስገባሉ እኮ።
ስለትም ያስገቧል አይደል? ባለፈው እኮ ብርሃኑ ተናግሯል አይደል? የኢትዮጵያን ብሔራዊ ቡድን ሊያሰለጥን እየሄደ እግዚአብሔር አምላክ ሆይ እሱን ተሸንፎ አንጀቱ ቅጥል ብሎ ካየሁት ትልቅ ጥላ ይዤ እመጣለሁ ብሎ የተሳለ ሙያተኛ ኢትዮጵያዊ እንዳለ እናውቃለን። አሁንም አልኩ እኮ አውቀው ቀድመው ግንባር ፊት ለብሰው የኢትዮጵያን ባንዲራ ለብሰው ኢትዮጵያ እንድትሸነፍ የሚፈልግ ደግሞ ወገን እንዳለ እናውቃለን። የኢትዮጵያ ብሔራዊ ቡድን በአንድ ዙር ከዚህ በመውጣቱ ብቻ አንጀቱ ቅቤ የጠጣ አካልም እንዳለ ይታወቃል። መጀመሪያ ይህን እናጽዳ። የማይመስል ነገር አታውራ። እገሌን አምጣው፣ እገሌን አባረው፣ እሱ ሌላ ሰከንድ ነው። ሰከንድ ነው። መጀመሪያ ራሳችን ውስጣችን እናጽዳ። የት ነው ያለነው? ቅንነታችን ምን ድረስ ነው? ኢትዮጵያ እውነትም ከፍ ብላ እንድትታይ እንፈልጋለን ነው የሚለውን ነገር በአግባቡ እንመልስ። እሱ መመለስ ስንችል ከዛ በኋላ አሰልጣኝ ትቀይራለህ፣ ወልደ ማርያም ታመጣለህ። እኛ የምንም ችግር የለብንም። እኛ የማንም ችግር የለብንም። ማንም ያሰልጥን፣ ማንም አቅሙ ፈቅዶ የቻለ ሁሉ ይስራ። ነገር ግን ይህንን ነገር የምንጎነጉን ሰዎች ከ group አካላችን እንውጣ። ሰውም ይታዘበናል። ስናወራም ደግሞ እንደ ሙያተኛ እናውራ እንጂ እንደ ዝም ብሎ እንደ ተመልካች ሳይሆን እንደ ሙያተኛ እናውራ። ስፖርቱን በጥልቀት እንደሚያውቅ ሰው እናውራ። በደስታ እኮ ይሄን ነገር ቢስተካከል ደስ ይለኛል። መጀመሪያ ይሄን ነገር ማስተካከል አለብን።
አሌክስ፣ አእምሮ ያድጋል እኮ። ዛሬ ያወራከው record ተደርጎ የዛሬ 10 ዓመት ሊወጣብህ ይችላል ወይ ምናምን እና አንተም እየተለወጥክ እያደግክ ትሄዳለህና ግብታዊነቱ ስሜታዊነቱ ቀርቶ ባለን ነገር ላይ ይሄ እኮ ምን መሰለህ ሻይ ጥደህ ቡና እንደመጠበቅ ነው።
ምንም የሌለ ነገር፣ ማይገናኝ ነገር ነው የምታወራ ያለኸው። እና እኔ እስቲ ቆይ ምን የተለየ ሰውስ ታመጣለህ? ምን የተለየ ሰው ማለት ምን የተለየ ሰው in a sense ደረጃችን ይሄ ከሆነ እኔ አለምሰገድ በጋሻው አለን አደለ? ደረጃችን ይሄ ነው ብለን ካስቀመጥን እኔ ቢይዘው፣ እሱ ቢይዘው፣ በጋሻው ቢይዘው ምን የተለየ ነገር ይመጣል? ተመሳሳይ ነው አደለ? The same ዘንጋዳ ቅድም እንዳልኩት ግን ምንድን ነው ድክመታችን ላይ ለምን አናወራም? መሰራት ያለበት ጉዳይ ላይ ሲመጣ ሰው ተኮር bite ማድረግ እንዲህ ነው እንዲህ ነው እንዲህ ነው። I know እዚህ ሀገር ላይ በጣም አዝናለሁ። በስድብ ነው ዝና የሚገኘው ወይም በመተቸት ነው፣ wrong የሆነ ወይ መከተል ነው። እሱ blessing ን ማጣት ነው ብዬ ነው ማስበው። ግን ያም ቢሆን ግን እንደው ሊመስል የሚችል ነገሮች ሊሆን የሚችል ነገር ለኢትዮጵያ የሆነች input አስቀምጣለሁ ብለህ እንትን ማለት ነው ያለብህ እንጂ እግር ኳሱ እኮ የለም የለም፣ ውድድሮች አሉ ይደረጋሉ ምናምን፣ ለማደግ ጥረት እየተደረገ ነው አለ ወደሚባል ደረጃ መምጣት ነው። የለም ብለን መከራከሪያ ለምን የለም ትላላችሁ ብሎ የሚጠይቀን ካለ ደግሞ ምድባችን ላይ የነበሩትን ማየት፣ እነ ጋምቢያን ማየት፣ እነ ኮሞሮስን ማየት ነው። በእግር ኳስ አመራር ከአህጉሪቱ ዝቅ እያልን ያለ ነው አይደለ? ኮሞሮስ መሪዎች ከፍ እያሉ ስለመጡ ነው እግር ኳሷን በዛ ደረጃ ብድግ እያለ የመጣውና እንደዚህ አይነት ነገሮች ላይ ትኩረት ቢደረግ አሪፍ ነው ለማለት ነው።
እኔ ምንድነው ያው ተረት ነው፣ በሬ ካራጁ ይውላል ነው የሚባለው። እና ምን ለኢትዮጵያ እግር ኳስ የምታስብ የምትጨነቅ ምናምን ብትሆን ደስ ይለኛል። የትም ሆነ ስለ ኢትዮጵያ ብታወራ፣ ግን የምንሰማው በጆሮዬ የሰማሁት ነገር ምናምን ያመኛል። ስህተቶች አሉ አሉ። ስህተቶችን የምታርመው እኮ እኔን እያማኝ እኔን ቆፍረ ጉድጓድ ውስጥ እየከተትከኝ ሳይሆን ና በጋሻው ይሄ team ልክ አይደለም፣ እዚህ እዚህ ጋር እንዲህ ብታደርግ እንደ ባለሙያ ስትለኝ እሺ ፋሲልዬ፣ የእኔ ደግሞ የሆነ ነገር አለኝ ፋሲሎ፣ ልክ ነህ፣ ያንተን እቀበላለሁ፣ ሀሳቦች ይምጡ ልቀበል፣ መጨረሻ የምወስነው እኔ እስከሆንኩ ድረስ አይ እሺ ፋሲልዬ ልና ደካማ ጎኔን አውቃለሁ። ግን ደካማ ጎኔን ሳትነግረኝ ያንን ደካማ ጎኔ እንደ አሪፍ እየነገርክ ገደል ውስጥ እንድገባ የሚያደርግ ሰው ነው ያለው። አሁን እኛ ብሔራዊ ቡድን ላይ የተደረገው ውበቱ አባተ ለዲሲፕሊን የሚሰጠው ቦታ ትልቅ ነው። የቀሩ ልጆች አሉ፣ በዲሲፕሊን ቡድኑን ሊጠቅሙ የሚችሉ ልጆች አሉ። እንትና ቢመረጥ እንትና ቢሄድ ኖሮ ምናምን ይሄ ምክንያት ሊሆን አይችልም። በቃ ቅድሚያ የሚሰጠው እግር ኳስ ላይ ስፖርት ላይ ዲሲፕሊን። ዲሲፕሊን ከሌለ ለሁሉም መርዝ ነው የምትሆነው፣ ሁሉንም ነው የምትበክለው። ስለዚህ በወሰዳቸው እርምጃዎች በሰጣቸው እንትኖች እኔ ምንም ቅር አይለኝም። በህዝብ ብዛት ከኛ እኮ ያነሰ ህዝብ ነው ያላት፣ እንዴት እሷ 8 ውስጥ ገብታ እኛም በህዝብ ብዛት ከሆነ ቻይና ሁሌ የዓለም ዋንጫን እኮ ትበላለች። በህዝብ ብዛት ከሆነ ህዝብ ብዛት ሳይሆን 500,000 1 ሚሊዮንም ሆነ እኮ ጥርት ያለ 22 25 ልጅ ልታወጣ ትችላለህ።
አይስላንድን መውሰድ
አለቀ። እና በህዝብ ብዛት ሳይሆን በ quality ደረጃ ነው። Quality ነገር ለመፍጠር ደግሞ መተባበር አለብን እንጂ እንደዚህ እየሳቅ አንድ ጊዜ የሚስም መስሎ የሚነክስ አንዳንድ እንትን አለ አውቆ ላንተ የብርጭቆ እንደዚህም መዓት ነገር ስላለ ይሄ fair አይደለም።
የብርጭቆ ነው።
ለኢትዮጵያ እግር ኳስ የሰዎች መለዋወጥ ምንም ሊያመጣ አይችልም።
በክለብ ደረጃ እኮ ለምሳሌ ያክል አሉ የሚባሉ አሰልጣኞችን እኮ እያየን ነው። ተረጋግቶ እንኳን የተቀመጠ አሰልጣኝ የትኛው ነው? 2 ዓመት 3 ዓመት በጣም አጭር ነው። ስዩም እንደውም 2 ዓመት ቆየ አለ፣ ተመስገን ነው። ፋሲል ከነማ ላይ እያየን እኮ ነው። አለ የምትለው አሰልጣኝ የተባሉ እንኳ ክለብ እየቀያየሩ ቡድንም እያወረዱ መልሰው ሌላ ክለብ እየያዙ ይሄ ነው በቃ አቅማችን። ይሄንን ማወቅ አለብን። ከዛ በኋላ የያዟቸው ክለቦች ምን ያክል ውጤታማ ሆኑ ብለህ ስታይ ምንም የተለየ ነገር እኮ የለም። ምንም የተለየ ነገር የለም። 14ተኛ የነበረው ምናልባት ሰባተኛ ሊሆን ይችላል። ሰባተኛ የነበረው መልሶ ዘጠነኛ ሊሆን ይችላል። ከዛ ደግሞ ቡድን ያወረደው ደግሞ ያልወረደውን ይዞ ሊመጣ ይችላል። ምንም የተለየ ነገር ተሞክሯል እኮ። ለምሳሌ ያክል አሉ የሚባሉት አሰልጣኞች ለምሳሌ ያክል በግልጽ ነው የምናወራው። አሉ የሚባሉት አሰልጣኞች በጠቅላላ ክለብ ውስጥ ያሉት የኢትዮጵያን ብሔራዊ ቡድን ተረክበው አሰልጥነዋል ከተወሰኑት በስተቀር። እድሉ ተሰጥቷቸው አብዛኛዎቹ 90% ተሞክረዋል። ምንም የተለየ ነገር አላመጡም። ስለዚህ ይሄ የሚያሳይ ምንድን ነው? ምንም የተለየ ነገር እንደሌለ ነው። ምንም የተለየ ነገር ደግሞ እንደሌለ ማሳያ ከሆነ መሰራት ያለበት ነገር ላይ መስራት ያስፈልጋል ማለት ነው። በቅንነት መስራት የሚያስፈልግበት ቦታ ላይ መስራት ያስፈልጋል እንጂ ቅድም ያልኩትን ነገር ጉድጓድ እየማስክ የምታደርገው ነገር ከዛ በኋላ ደግሞ group አደራጅተህ የምትቀሰቅሰው ነገር ትርጉም የለውም። ቅድም ፋሲል ተናግሮታል። መተቸት እኮ ማንም ይተቻል፣ እኛም እየተቸን አይደለን። ነገር ግን የሚያስፈልገው እኮ መፍትሄው የቱ ጋር ነው የሚለው ነገር ላይ መምጣት የሚያስፈልገው። ያ ደግሞ ብስለት ያስፈልገዋል። ዝም ብለህ በስሜት ልትሳደብ ትችላለህ፣ ግን ብስለት ደግሞ የሚጠይቀው ነገር ደግሞ በቀጣይነት ምን መደረግ አለበት ነው መደረግ አለበት። ስለዚህ እንደ ሀገር የብሔራዊ ቡድኑ ዋናው መሰረቶች ክለቦች ናቸው።
እንደ ሀገርም
መጀመሪያ ክለቦች ራሳቸውን ይፈትሹ። አይተን የለ እንዴ በኮንፌዴሬሽን ካፕ እና በሌላ ውድድር ላይ እኮ የካፍ license ማሟላት ያላቸው ሰዎችን በተውሶ ስንወስድ አልነበረም እንዴ? ይሄ የሚዋሽ ነገር እኮ አለ።
በበረኛ አሰልጣኝነት
ካፍን ልሸውደው ትችላለህ፣ ራስን ግን አትሸውድም። ራስን ነው እየሸወድክ ያለው። ትልቁ ነገር መደረግ ያለበት ነገም በውሰት ሌላ አሰልጣኝ ከመውሰድ ይልቅ እነሱን upgrade ለማብቃት መስራት መቻል ነው ያለብን። ክለቦች ራሳቸውን አስተዳደራቸውን ፈትሸው መሰረታዊ ችግራቸውን ቀርፈው የተሻለ ነገር በመፍጠር የራሳቸውን ውጤት በማሳደግ የብሔራዊ ቡድን ውጤት ከፍ ማድረግ ነው የሚፈለገው እንጂ ምንም ትርጉም የለውም። መሰዳደብ፣ እገሌን አንሳልኝ፣ እገሌን እንትን በልልኝ፣ ምን እያየናለን? ካሁኑ ፌዴሬሽኑን አባርልኝ፣ ተባረረ። እሺ ፌዴሬሽኑ ኃላፊ ተባረረ። ከዛ ላይ የሚመጣው የፌዴሬሽን አባል እግር ኳስ ተጫዋች ነው እንዴ? በትርፍ ሰዓቱ እግር ኳስ ይጫወታል? ይሄም መመለስ መቻል አለበት ብዬ ስለማስብ
በጋሻው ትመለሳለህ። አንድ ነጥብ እዚሁ ጋር እንድታነሱት ነው። እንትን ቅድም እንዳልኩት ነው፣ ሻይ ጥደህ ቡና አትጠብቅ። በካፍ ስታንዳርድ ምንም መሰረታዊ የእግር ኳስ መጫወቻ ሜዳ ስታንዳርድ ማታሟላ ሀገር ናት። በካፍ ስታንዳርድ ክለቦቻችን club licensing አያሟሉ። በካፍ ስታንዳርድ አሰልጣኞቻችን የካፍ A license ቢኖራቸውም upgrade የሚደረጉ ነገሮች ላይ መስራት እንዳለባቸው የተለያዩ ጥቆማዎች ይደርሳሉ። ይሄንን ይዘህ አፍሪካ ዋንጫ ላይ ከምድብ ማጣሪያው እንዲያልፍልህ ብሔራዊ ቡድንህን ስትጠብቅ አንዳንዴ ለራስህም ግምቶች መውሰድ አለብህ። አሁን ክለቦቻችን እንዴት ነው ወደ club licensing standard ሊመጡ የሚችሉት? እንዴት ነው የታገዱ ሜዳዎቻችን ወደ ማጫወቻነት የሚመጡት? ሜዳዎች ተከፍተው፣ ይሄ መንግስትም ለፖለቲካው የሚሰራው ጉዳይ አለ። የፉትሳል ሜዳ ይሰራና ለወጣቶች ሰውነት ማጎልመሻ ኳስ መጫወቻ፣ ፉትሳል ሜዳ ላይ ምንድን ነው የምሰራው? በእርግጥ ከሌለው መኖሩ ይሻላል፣ ግን ያንን ነገር መስራት ነው።
ከምንም ይሻላል። ከምንም
አሰልጣኞቻችንም እውቀታቸውን ለማሳደግ መጣር አለባቸው። የሆነ የተጀመረ ደስ የሚል ነገር ነበር፣ በኮቪድ ምክንያት ቀረ እንጂ ባርሰሎና፣ አሜሪካ ምናምን ስልጠናዎች አሉ።
ስልጠናዎች እየወሰዱ
እነሱም ስልጠናዎች ለሚመለከታቸው ነው እንጂ ለመጻፍ ለምናምን በቲፎዞ አሁንም ቅድም አሌክስ እንዳለው መሆን የለበትም። ለሚችሉ ሰዎች መስጠት ነው መሆን ያለበት። ከዛ በኋላ ደግሞ መገምገም፣ አልሜሪክ የሚባለው የሱዳን ክለብን ከኛ ሀገር አንድ ክለብ ጋር ስበህ አደረጃጀቱ እንዴት ነው? ሊዮፓርድ የሚባለውን ክለብ ስበህ ጎረቤታችን ያለ ስለሆነ አደረጃጀቱ እንዴት ነው? አዛም የሚባለውን ምናምን ነገሮች እያመጣ እያየክ አደረጃጀቱ እንዴት ነው እያልክ መሄድ ነው። እንደገና መንግስት ክለቦቹን በሞኖፖል አንቆ ከሚቀመጥ የእግር ኳስ አደረጃጀቱም ሌሎችም ሆኖ የውጭ ሀገር like እንደ ዲኤስቲቪ የውጭ ሀገር ባለሀብቶችም ወደ ኢትዮጵያ ስፖርቶች የሚገቡበትን መንገድ እያመቻቸ ጥራቱ በዛው ልክ ነው እያደገልን ሄደው። ከዛ ደግሞ የተስፋ ቡድን፣ ታዳጊ ቡድን ምናምን ምናምን እያልክ እየሰራ ካልሄድክ ምንም እኮ በቃ ምንም 2 ዓመት ሲመጣ as a media እኮ አንዳንዴ ልክ ነው ትላለህ። ምክንያቱም አጀንዳችን ነው፣ ይሄ የዕለት እንጀራችን ነው። ብሔራዊ ቡድኑ ሲሸነፍልን ዜና ነው ለኛ። ከዛ ህጸጾችን ታወጣለህ። እንደ ሀገር ነው ግን ማሰብ ያለብን። እንደ ሀገር ስታስብ የሌለ ነገር እንዴት ጥቁር አስቀምጠህ ነጭ ትጠብቃለህ? እንዴት ሻይ ጥደህ ቡና ትጠብቃለህ? እነኝህን ነገሮች ነው በደንብ እያየን እያጠራ መሄድ ያለብን። አለበለዛ ግን ሁሌ እገሌ ወደቀ አፋችንን እናሟሻለን። ፌዴሬሽኑ ያው ምንድነው አፍ ማፍታቻ ምላስ ማላቀቂያ ነው እንትን ይባላል። ግን ትችታችንም ወቀሳችንም ምናችንም እንደ ሀገር ሀገርን የሚጠቅም ቢሆን አንደኛ ነው። ግን ደግሞ ትችታችን በበዛ ቁጥርና ግለሰብ ተኮር በሆነ ጊዜ ነገር risk የሚወስድ ሰው ነው የምናሳጣው። Risk ወሳጅ እያጣ በመጣ ቁጥር የሆኑ ጊዜያቶች ላይ አሌክስ ታስታውሳለህ፣ በጋሻውም ብሔራዊ ቡድንን እኮ መረከብ ብዙ አሰልጣኞች ፈርተው ነበር አይደለ? ውጤታማ ባልነበረበት ጊዜና
ይህንን
ተጫዋቾቹን መጫወት አይፈልጉም
ተጫዋቾቹ
አንፈልግም አሉ።
ነበር።
መሄድ አይፈልጉም ነበር። ወደዛ ከምንሄድ እየተማማርን እየተመካከርን ወደ ነጥቦቹ መሄድ ነው እንጂ ብሔራዊ ቡድኑ እመነኝ አንድ ዓመት ተዘጋጅቶ አሁን ያለው የአፍሪካ ዋንጫ tournament ላይ ቢሄድ ከዚህ የተሻለ ነገር ያመጣል ብዬ አላስብም። ምክንያቱም አቅም ነው፣ መሰረታዊ የስታንዳርድ ጉዳይ ነው። አመሰግናለሁ።
አይ እኔ ቅድም ታዳጊ ላይ ባልከው በፊት ትንሿ ሜዳ ሲ ሜዳ ይባል ነበር አዲስ አበባ ስቴዲየም አጠገብ። እዛ ጋሽ ታዴ ነፍሳቸውን ይማርና በጣም ብዙ ልጆች ናቸው፣ ብዙ ታዳጊዎች እዛ ሰልጥነው ትላልቅ ክለብ ላይ ተጫውተዋል። እንዳለም ልውሰዳቸው ብሎ ጭማድ ምናምን ጊዮርጊስ የተለያየ ክለብ ተጫውተዋል። ይሄ ምንድን ነው? ታዳጊ ላይ ትኩረት ተሰጥቶት ጋሽ ታዴ በነፃ ነበር የሚሰሩት። በነፃ እያሰሩ ብዙ ልጆች ነው ያፈሩት። ለዛውም በዛች በሲ ሜዳ ብቻ።
እንደዚህ አይነት ሜዳዎች አሁን የከነማ ቡድኖች ግዴታ ታዳጊ ላይ ቢሰሩ በጣም ብዙ ልጆች ማግኘት ይችላሉ። እነዚህን ልጆች ለማግኘት እዚህ 70፣ 80፣ 100 ሚሊዮን መመደቡን ትንሽ gap ሰጥቶት ታዳጊ ላይ ትኩረት ተደርጎ ከተሰራ የተሻለ ነገር ሊመጣ ይችላል። ግን አሁን ባለፈው ይህን ሁሉ ብር ወጥቶ የት ገባ ተባለ። 35 ሚሊዮን መንግስት ሰጥቶ፣ አው ከሀገራችን አንጻር ልክ ነው፣ ብዙ ብር ነው። ግን እንደ እግር ኳስ በተለያየ አገር እንደምታየው የአንድ ተጫዋች ደሞዝ ነው።
አይ ብሩ አይጫወትልህም እኮ
ብሩ አይጫወትልም፣ አቅምህን ነው የምታወጣበት። የእንትና የባሩ መባረር፣ የኢሳያስ መባረር ለዚህ ለአፍሪካ ዋንጫ መፍትሄ ከሆነ ልክ ነው። መፍትሄ ግን አይሆንም። መፍትሄው ምንድን ነው? መስራት፣ ጠንክረን መስራት ነው። ይህንን ማወቅ ነው
አሌክስ። አንድ እድል ከሰጠኝ በጋሻው ሁሌ የሚለው ነገር አለና ሀሳቡን ባከብርለትም ታዳጊዎች ላይ ጥሩ ድሮ ምናምን የሚለው ነገር የድሮ እግር ኳስ ምንም ነው፣ የአሁኑም ምንም ነው አይደለ? አዎ የምልህ መሰረት ቢኖረው ኖሮ ይቀጥል ነበር።
የኢትዮጵያ ሕዝብ መዝሙር
መሰረት ስለሌለው ነው። እንዲህ እንዲህ ብለን መሸወድ ሳይሆን ከዜሮ መስራት ነው። Football development ላይ ዓለሙ የት እየሄደ ነው? ጥሎን እየሄደ ነው። እኛ ያለነው እዚሁ ነን። ወደኋላ እንላለን። በነገሌ ጊዜ ወደኋላ እነገሌ ጊዜ ምናምን እነገሌ ጊዜም ሶስት ሆነን አፍሪካ ዋንጫ በላን። ከዛ በኋላ አልበላንም።
አለቀ።
አሁን መስራት ነው።
ምንም የተለየ ነገር ባለፈው አንስተን ተከራክረንበታል።
በመስራት ነው።
በመስራት ነው ዋናው ነገር፣ ነጥቡ እሱ ነው። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ።